እኔ አሁን በጣም በሚገርም ሁኔታ እኔ አሁን jolly ነገር ለራሴ ዘናጭ፣ እኔ አሁን ስለ ፖለቲካ ማውራት አልፈልግም ነበር። እንደዚህ አይነት ካፌ ቦታ ቁጭ ብዬ ዘና ብዬ መዝናናት ነበር የምፈልገው። ነገር ግን አሁን ኢትዮጵያ ውስጥ ያለው ነገር እኔ ፖለቲካ እንዳ በጣም የሚገርመኝ ነገር በኢትዮጵያ ፖለቲካ ላይ አሁን የኢትዮጵያን ፖለቲካ ለሚያይ ሰው በዓለም ላይ አንድ ሀገር እንደዚህ በጣም በብዙ ጠላቶች ተከቦ አይቼም ሰምቼም አላውቅም። እኔ በግሌ አሁን ባረኳቸው ጥናቶች ለምሳሌ ምዕራባውያን ሀገሮች የጠመዷቸውን በርከት ያሉ ሀገሮች ሳይ፣ ለምሳሌ ሩሲያን ባይ፣ ሶሪያን ባይ፣ ቻይናን ብትሉ፣ ሰሜን ኮሪያን ብትሉ፣ ቬኔዙዌላን ብትሉ፣ የኢትዮጵያን ያህል ግን በብዙ ቁጥር ሀገሮች በብዙ ቁጥር አውሮፓውያን በገፍ ከአረቢያ እንደዚህ በገፍ ግን አሁን የጠመዱትን ሀገር አላየውም። እና ኢትዮጵያ ላይ ምን ታስቦ ነው? ምንድን ነው እውነተኛው ከዚህ ጀርባ ያለው ዋናው ምክንያት ምንድን ነው የሚለው ግን በጣም እንደዚህ በመረጃዎች በመገናኛ ብዙኃን ከሚወራው ይልቅ እኔ በጣም እንድጠይቅ እና ይሄ ነገር በጣም ጥያቄ እንዳነሳ አድርጎኛል። እኔ የሚገርመኝ ነገር ከዚህ በፊት ሩዋንዳ ላይ ያ ሁሉ ሰው ሲጨፈጨፍ ዞር ብለው ያላዩ የአውሮፓ ሀገራትና UN አሁን ኢትዮጵያ ውስጥ ያለውን ችግር አግዝፎ እንደዚህ እንደገና አዋራ አስነስቶ፣ አዋራ እንኳን ማስነሳት አይባልም፣ ይሄ የበረሃ ማዕበል ማስነሳት ነው የሚባለው። እንደዚህ አጋነው አይተው እንደዚህ የሚረብሹበት ምክንያት ሰብአዊ ነው ብዬ እኔ በበኩል አላስብም። ሌላ ከኋላ ያሉ ነገሮችን ብንዘረዝር ይሻላል። 110 ሚሊዮን የኢትዮጵያ ሕዝብ እየተረበሸ እና በ110 ሚሊዮን ሰው በጦርነት የተረበሸ እንደገና መልሰው 110 ሚሊዮን የሚጎዳ ማዕቀብ ለመጣል መሄዳቸው ያው ምን እንደሚባል እንግዲህ ሰው እንትን ይበላል። ነገር ግን እኔ አንድ ሁለት ብዬ መዘርዘር የምፈልጋቸው ምናልባት አንድ ሁለት እያልኩኝ እነዚህ ምዕራባውያን ሀገሮች አይናቸውን ኢትዮጵያ ላይ ጣሉባቸው ሌሎች ምክንያቶች የሚመስሉኝ፣ ለምሳሌ እንደ ድሮ ጊዜ ቅኝ በገዙበት ጊዜ የሚገኝ የ resource መጠን እያጡ ስለመጡ፣ ሌሎችም እንደ ቻይና ተፎካካሪዎች ስለመጡባቸው እና እንደ ቻይና አይነት ተፎካካሪ እንዳልኳቸው ስለመጡባቸው አሁን ሊዘረፍ የሚችልና ነፃ ቦታ ብለው ሊዘርፉት የሚችሉት ማህበረሰብ አይናቸውን ዞር ዞር ሲያደርጉ አፍሪካ እና አፍሪካ ላይም ደግሞ እንደ ኢትዮጵያ ያሉ አይነት ሀገሮች ህዝቡን ያነሳሳሉ ወይም የአፍሪካ ማህበረሰብ ያነሳሳሉ፣ ለነጻነት ይታገላሉ ተብለው የሚታሰቡትን እንደ ኢትዮጵያ ያሉ ሀገሮችን በማፍረስ ከዛ ዘረፋውን ቀላል ለማድረግ ያሰቡት ነው ብለን እናስባለን። ሁለተኛው ያው ግብፅን ለመርዳት የሚደረግ ሙከራ ነው። ግብጽ ይሄ ባጭሩ ብዙ ሰው የሚገምተው ነው። ግብፅን ለመርዳት የሚደረጉ ጥረቶች አካል ነው ተብሎ ነው ይህ ሁሉ ረብሻ የሚገመተው፣ ይህ ሁሉ የምዕራባውያን ጋጋታ። ሁለተኛው ግምት ይሄ ነው። ሌላው ምዕራባውያን የሚያስቡት እንደ ኢትዮጵያ ያሉ ሀገሮች ስናዛቸው ማይታዘዙ ከሆነ ለሌሎች አፍሪካ ሀገሮች መጥፎ አርአያ ይሆናሉ፣ ያሳምጹብናል ብለው ያስባሉ። ለዚህም ቆንጠጥ ማድረግ ያስፈልጋል የሚለው የሚገመተው ሌላ እንትን ነው። ሌላው እዚሁ ላይ ደግሞ አውሮፓውያን ሀገሮች በቀይ ባህር ላይ ያለውን ኢትዮጵያ አድጋ ቀይ ባህር ላይ ተጽዕኖ እንድትፈጥር የማይፈልጉበት ምክንያት ነው። ይህም አንዱ ምክንያት ነው። ሌላው ያው ቻይና አፍሪካ ውስጥ ተጽዕኖ እያደገ ስለመጣ ይሄ ደግሞ በ resource በሀብት በተፈጥሮ ሀብት ምዕራባውያንም ከአፍሪካ ይነቅለናል ብለው ስለሚያስቡና በጣም እያቃዣቸው ያለ ነገር ስለሆነ ከአፍሪካ ተጽዕኖዋን ለማንሳት ዋና ጓደኛው አፍሪካ ውስጥ ዋና ተባባሪ የሆነችውን ኢትዮጵያን ማዳከም የሚለውን ቻይናን እንደ መምቻ እየተጠቀሙበት ያለው ነገር ነው። ሌላው የኢትዮጵያ አፍሪካ ውስጥ ልብ ብላችሁ ካያችሁ ብዙዎችም እንደሚናገሩት እንደ ዴሞክራቲክ ኮንጎ፣ እንደ ኢትዮጵያ ያሉ ሀገሮች የናሳውን የኢንጂነር ቅጣውን እንኳን ንግግሮች ብትሰሙ ከናሳ ላይ ከተነሱ ቪዲዮዎች አፍሪካ ኢትዮጵያ ከፍተኛ የሆነ የማዕድን ክምችት እንዳላት የሚያሳዩ ናቸው የሳተላይቶቹ ምስሎች ጥናት የተደረገባቸው። ስለዚህ ኢትዮጵያን ወደ ትንንሽ ሀገሮች በመከፋፈል ምናልባት ማዕድኖችን ለመቀራመትም ሊያስቡ ይችላሉ ብዬ አስባለሁ። እዚህ ላይ ጁንታው የምዕራባውያን ሮቦት ነበረ ቀድሞውንም። አሁን ደግሞ ጁንታውን ይህን ሮቦት ኢትዮጵያ ውስጥ እንደ ልቡ የሚያንቀሳቀስ ሁኔታ ስላልተፈጠረ እንደ በፊቱ በርቀት መቆጣጠሪያ ወይም በ remote control እንደ ልባቸው መዘወር ያልቻሉበት ሁኔታ ጁንታው ስለታፈነባቸው ይህን ጁንታ ለማስለቀቅና ነፃ ለማድረግ እዚህ ላይ አሁን አስተያየት መስጠት ፈልግ ጁንታውን በተመለከተ ወይ ተበዳይ ሆኖ ምናምን ወዘተ አይደለም። ግን ሊያድኑት የሚፈልጉት መገልገያቸው ስለሆነ አደጋ ውስጥ ስለገባ ነው የሚፍጨረጨሩት እንጂ እዚህ ላይ ጁንታውን የበደለም አካል የለም፣ ተበዳይ ሆኖ አይደለም። እነሱ ፊልም እየሰሩ ነው እንደ ተበዳይ አድርገው የሚያቀርብ። ምናልባት እነዚህ ምዕራባውያን ካመረሩ፣ ምናልባት በተለይ ደግሞ ዋና ጭንቅላት የዚህ ነገር አሜሪካ ካመረረች ምናልባት ብዙ አይነት ማዕቀቦች እስከ መጣል አንዱን ከአንዱ በኋላ እያለች እልህ እየያዛት ልትሄድ ትችላለች። ስለዚህ መዘጋጀት ጥሩ። በሌሎች ሀገሮች ላይ ያደረጉትን ለምሳሌ ማየት ይቻላል። ለምሳሌ መጀመሪያ የንግድ ግንኙነት እንዲቋረጥ ሊያደርጉ ባለስልጣናት ላይ ማዕቀብ ያደርጋሉ። ቀጥሎ ንግዶች ላይ አንዳንድ እያሉ ማዕቀብ ያደርጋሉ። ከዛ ግለሰቦች ላይ ያደርጋሉ። ቀጥሎ ደግሞ ምናልባት መጨረሻ ደረጃ ላይ ግራ ሲገባቸው ሊያደርጉት የሚችሉት ነገር ከሀገራቸው ወደ ውጭ የሚላኩ ገንዘቦችን ዜጎች ለምሳሌ ኢትዮጵያን አሜሪካ ያሉት እንዳይልኩ እስከ ማድረግ፣ እንደዚህ ሰዎች ወደ ሀገራቸው ገንዘብ እንዳይልኩ በዚህ በፊት የኩባ መንግስት ላይ እንደዚህ አይነት ተጽዕኖ ሲያደርጉ ነበረ። ስለዚህ አያረጉም አይባሉም። አየር መንገዳቸው ወደኛ እንዳይመጣ፣ ሌሎች ከኛ ጋር ጓደኛ ሌሎች ሀገሮች ከኢትዮጵያ ጋር ለምሳሌ ቢዝነስ እንዳይሰሩ ብለው ተጽዕኖ እስከ መፍጠር ሊሄዱ ይችላሉ። እነዚህ አይነት ነገሮች ሊያደርጉ ይችላሉ። ዋና ነገር ዝግጁ ሆኖ መቀመጡ ነው እና ይህን ይህን ቢያደርጉ ብለን እኛ plan A plan B እያልን ማስቀመጥ አለብን። ምክንያቱም ከሀገር እና ምዕራባውያን እያሉን ያሉት ወይ ለእኛ ባሪያ ሁኑ ወይ ደግሞ ቢዝነስ ከኛ ጋር ስሩም ነው። ስለዚህ ኢትዮጵያዊ ደግሞ የሚመርጠውን ያውቃል። የሚመርጠው የሚያውቅ ማህበረሰብ።